እግዚአብሔር ይመስገን። እንግዲህ እንደ እግዚአብሔር ፍቃድ ዛሬና በሚቀጥለው ሳምንት የቲቶን መልእክት እንማራለን። ይህንን መጽሐፍ እንዳስተምር ይሄ ጥያቄ ሲቀርብልኝ ደስ ብሎኝ ነው የተቀበልኩት። በጣም ከምወዳቸው መጽሐፍት መካከል አንዱ፣ የምጠላው መጽሐፍ የለም፣ አንዱ ይሄ ደብዳቤ ነው። ስለዚህ ይህንን ደብዳቤ ጠጋ ብለን እናጠናለን። በእርግጥ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ሶስቱን እንድናጠና ነበረ። ባለፈው ሳምንት አንድ ወንድም ምዕራፍ 2ን ስላስተማረ የኔ ትኩረት ምዕራፍ 1ና 3 ላይ ይሆናል ማለት ነው። ይሄ የቲቶ መልእክት ሶስት ምዕራፎች ብቻ ያሉት አጭር ደብዳቤ ነው። በጣም አጭር ደብዳቤ ነው። ሶስት ምዕራፎች ብቻ ያሉት አጭር ይሁን እንጂ አንድ አማኝ ሊያውቃቸው የሚገቡትን መሰረታዊ ነገሮች በውስጡ የያዘ ደብዳቤ ነው። በጣም የሚገርም ድንቅ ደብዳቤ ነው። አጭር ግን basic የሆኑ፣ መሰረታዊ የሆኑ፣ አንድ አማኝ ልብ ሊላቸው፣ ሊያስተውላቸው፣ ሊያውቃቸው የሚገቡትን ነገሮች በውስጡ የያዘ ድንቅ ደብዳቤ ነው። እንግዲህ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶ እነዚህ ሶስቱ ደብዳቤዎች አንድ ላይ መልእክታተ ምጋቤ ወይም pastoral epistles ተብሎ ይጠራሉ። ምናልባት ይህንን አንደኛ ጢሞቴዎስንና ሁለተኛ ጢሞቴዎስ ስትማሩ እንዳነሳችሁ ተስፋ አደርጋለሁ። እነዚህ ሶስቱ ደብዳቤዎች ብዙ የሚያመሳስላቸው ነገር አለ። ከዚህ የተነሳ ሶስቱን ደብዳቤዎች አንድ ላይ መልእክታተ ምጋቤ ወይም ደግሞ pastoral epistles ብለን ልንጠራቸው፣ በተለምዶ እንደዛ ይጠራሉ፣ እንደዛ ልንጠራቸው እንችላለን። ብዙ የሚያመሳስላቸው ነገር አለ። ቅድም እንዳልኩት ምናልባትም አንዱ የሚያመሳስላቸው ነገር እነዚህ ሁለት ሶስቱም ደብዳቤዎች በኃላፊነት ላይ ለነበሩ ግለሰቦች የተጻፉ መሆናቸው and አገልጋዮች ለሚመሩት ሕዝብ በኑሮ አርአያ ምሳሌ መሆን እንዳለባቸው የሚያሳስቡ መሆናቸው፣ even የአጻጻፍ style ኡ፣ ነገረ መለኮቱ ብዙ የሚያመሳስላቸው ነገር አለ። ከዚህ የተነሳ ነው እነዚህ ሶስቱን ደብዳቤዎች በአንድ ላይ pastoral epistles ወይም መልእክታተ ምጋቤ ብለን በተለምዶ የምንጠራው ማለት ነው። ሶስቱም ደብዳቤዎች በሐዋርያ ጳውሎስ እንደተጻፉ ይታመናል። እንግዲህ ያው የመጀመሪያ ቀን ስለሆነ ጥቂት ታሪካዊ ዳራ ወይም historical background መስጠቱ አስፈላጊ ስለሆነ ከዛ እንጀምራለን። ሶስቱም በሐዋርያ ጳውሎስ እንደተጻፉ ይታመናል። በእርግጥ አንዳንድ ጥያቄዎች አሉ። የጳውሎስን ጸሐፊነት የማይቀበሉ ሰዎች አሉ። ጥያቄ ከሚያነሱባቸው ምክንያቶች ውስጥ አንዱ የሐዋርያት ስራን መጽሐፍ ሁላችንም እናስታውሳለን። መጽሐፉ ሲያልቅ ጳውሎስ ሮም እስር ቤት ውስጥ ሆኖ ነው መጽሐፉ ያለቀው። በዚህ በመልእክታተ ምጋቤ ውስጥ ደግሞ ሐዋርያ ጳውሎስ በስተ ምስራቅ በኩል በነጻነት ሲንቀሳቀስ እንመለከታለን። So መቼ ነው ጳውሎስ እዚህ በመልእክታተ ምጋቤ ውስጥ በምናያቸው ስፍራዎች ያደረገውን እንቅስቃሴ መቼ ነው ያደረገው? ለምን ሮም እስር ቤት ውስጥ ሆኖ ነው የሐዋርያት ሥራ መጽሐፍ የሚያልቀው? አንዳንዶች እዚህ ውስጥ የተጠቀሱት ቦታዎች በሐዋርያት ሥራ ውስጥ በምናገኛቸው በሶስቱ የሚስዮናዊ ጉዞ ውስጥ ያልተጠቀሱ ቦታዎች አሉ። መቼ ሄደ ወደዛ? ስለዚህ ጳውሎስ ሊሆን አይችልም የሚል ጥያቄ ያነሳሉ። ከሮም እስር ቤት ተፈታ። ከእስር ቤት ከተፈታ በኋላ ጢሞቴዎስንና ቲቶን ይዞ በቀጥታ ወደ ቀርጤስ ሄደ። በቀርጤስ ወንጌል መስበክ ጀመሩ። ወንጌልን ማስተማር ጀመሩ። ተቃውሞ ገጠማቸው። ተቃውሞ ሲገጥማቸው ቲቶን በቀርጤስ ትቶት ጢሞቴዎስን ይዞ ወደ መቄዶንያ እንቅስቃሴ ጀመሩ። በመንገድ ላይ የኤፌሶንን ቤተክርስቲያን ለመጎብኘት ወደ ኤፌሶን ቤተክርስቲያን ጎራ አሉ። ኤፌሶን ቤተክርስቲያን ሲሄዱ የሐሰት ትምህርት ቤተክርስቲያን እያናወጣት ነበር። ቤተክርስቲያንን ግራ እያጋባት ነበር። በዚህ ጊዜ እዚያ የነበረውን ነገር እንዲከታተል፣ የሐሰት መምህራን እንዲቃወም፣ እንዲያዝ ጢሞቴዎስን በዚያው ትቶት፣ በኤፌሶን ትቶት ሐዋርያ ጳውሎስ ብቻውን ወደ መቄዶንያ ሄደ። Then ከመቄዶንያ ሆኖ አንደኛ ጢሞቴዎስንና ቲቶን ጻፈ። ቲቶን ሲጽፍ ኒቆጶሊዮን የሚባል ቦታ እንደሚሄድ ተስፋ ያደርጋል። ክረምቱን እዚያ ያሳልፋለሁ ይላል። ቲቶም ወደዛ እንዲመጣ ይጋብዛል። Then ወደዛ እንደሄደ ማሰብ እንችላለን። ከዚያ ደግሞ አንደኛ ጢሞቴዎስ ሲጽፍ ወደ ኤፌሶን የመሄድ ተስፋ ሀሳብ እንደነበረው እናያለን። ወደ ኤፌሶን እየሄደ መሀል ላይ ጥሮአዳ የተባለች ቦታ ላይ ተይዞ እንደታሰረና የመጨረሻው እስራት ማለት ነው። ከሮም እስር ቤት ውስጥ ሆኖ የመጨረሻውን ደብዳቤ ሁለተኛ ጢሞቴዎስን እንደጻፈ ይታመናል። አሁን historical background እንዲያያዛል ማለት ነው። ከእስር ቤት ወጣ፣ አራተኛ ወንጌል ጉዞ አደረገ። ቀርጤስ ቲቶን እዚያው ተወው። ለምን? የተጀመረውን ጅምር ስራ እንዲጨርስ በየቦታው ሽማግሌዎች እንዲሾም። ኤፌሶን ሄዱ። የስህተት ትምህርት ችግር ነበረ። ጢሞቴዎስን እዛ ተወው። ከመቄዶንያ ሁለቱን ደብዳቤዎች ጻፈ። And then ወደ ኤፌሶን እየሄደ ተይዞ ታሰረ። ሮም እስር ቤት ውስጥ ሆኖ የመጨረሻውን ደብዳቤውን ሁለተኛ ጢሞቴዎስን ጻፈ። እንዲህ በእንዲህ አይነት መንገድ እነዚህ ሶስቱን ደብዳቤዎች ማያያዝ እንችላለን። ሰፊ ሰዓት የሚወስድን ነገር በአጭሩ በፍጥነት ስናገር ምን ያህል እንደተከተላችሁኝ አላቅም፣ ግን ስለሚረዳን ነው። ወደ ዋናው ጉዳይ ስንገባ Background ኡን ማየቱ ጠቃሚ ነው። በእርግጥ ብዙዎች ይከሱናል። እናንተ የቴዎሎጂ አስተማሪዎች ታሪካዊ ዳራና አቧራ ትወዳላችሁ ይሉናል። አቧራን ለመውደድ ሳይሆን ግን ምን ይመስላል፣ መቼ ነው፣ እንዴት ነው የሚለውን ማየቱ በጣም ስለሚጠቅም ነው። ክብር ለኢየሱስ ይሁን። ሃሌሉያ። እነዚህን መጽሐፍት የሰጠን ጌታ ስሙ የተባረከ ይሁን። So ቲቶን ከመቄዶንያ ሆኖ የት ለነበረው ሰው፣ በቀርጤስ ለነበረው ለማን ነው የጻፈው? ለቲቶ ነው የጻፈው ማለት ነው። ማን? ሐዋርያው ጳውሎስ። የዚህ ደብዳቤ ዋናው ትኩረት theme ኡ ምንድን ነው ካላችሁኝ፣ ጤናማ ትምህርት፣ ጤናማ ኑሮ። Even ማስታወሻ የምትይዙ ከዚህ በኋላ እንግዲህ ያዙ። እስካሁን የነበረውን አትያዙ ከፈለገ። ጤናማ ትምህርት፣ ጤናማ ኑሮ። ጤናማ ትምህርት ጤናማ ቤተ ክርስቲያንና ማህበረሰብን ይፈጥራል። ከመቄዶንያ ሆኖ ይጽፍለታል። የጻፈበትን ዓላማ ግልጽ አድርጎ ምዕራፍ 1 ቁጥር 5 ላይ ያስቀምጦታል። አንተን በቀርጤስ የተውኩ ገና ያልተስተካከለውን ነገር እንድታስተካክልና ባዘዝኩ መሰረት በየከተማው ሽማግሌዎች እንድትሾም ነው። ለዚህ ነው ቀርጤስ የተወው። ለምን? ያላለቀ ስራ አለ፣ ያን እንዲሰራ፣ ያልተስተካከለውን ተጀምሮ ያላለቀውን እንዲጨርስ እንዲሰራ and በየከተማው ሽማግሌዎችን እንድትሾም ነው ይለዋል። በፍጥነት ይሄን ደብዳቤ ሲጽፍለት ሽማግሌዎችን ሲሾም በቀርጤስ የቀረውን ስራ ያላለቀውን ስራ ሲሰራ ልብ ማለት ያለበትን ነገር ያሳስበዋል። ያን ይጽፍለታል። በቀርጤስ በጣም አስቸጋሪ ሁኔታ ነበረ፣ እንመጣበታለን። በቀርጤስ ስለነበረው ሁኔታ፣ በቀርጤስ ስለነበሩ የሐሰት መምህራን፣ በቀርጤስ ስለነበሩ ሰዎች እናያለን። በዚያ context ውስጥ፣ በዚያ አውድ ውስጥ መሪዎችን ሲሾም፣ ጅምር የሆነውን ስራ ለመፈጸም ሲንቀሳቀስ አንድ ነገር ትኩረት አድርጎ ይነግረዋል። አንተ ግን፣ ምዕራፍ 2 ቁጥር 1 ሲጀምር፣ አንተ ግን ከትክክለኛው ትምህርት ጋር ተስማሚ የሆነውን ምን አድርግ? አስተምር። ጤናማ የሆነ ትምህርት አስተምር። Healthy የሆነ sound የሆነ ነገር አስተምር። ለምን? Sound teaching፣ ጤናማ ትምህርት ጤናማ ማህበረሰብ ይፈጥራል። ጤናማ ግንኙነት ይፈጥራል። ጤናማ ቤተክርስቲያን ይፈጥራል። ትምህርት በጣም ወሳኝ። በጣም የሚገርም ደብዳቤ። ምዕራፍ 1 ላይ leadership ላይ ያተኩራል። ምዕራፍ 2 ላይ curriculum ላይ፣ ምዕራፍ 3 ወደ society ው ያልፋል። Center ኡ ከጤናማ ትምህርት ጋር ተስማሚ የሆነውን አስተምር፣ ያንን አስተምር። እኔ ዘንድሮ የኢትዮጵያ ክርስትና ምን ይመስላል ብትሉኝ የምንማረውን ትምህርት ይመስላል። ከየመድረኩ የምንማረውን ትምህርት፣ ከየመድረኩ የምንሰማውን ትምህርት ይመስላል። ኑሯችን ጋር ችግር ከተፈጠረ ትምህርታችን ጋር ጥያቄ መጠየቅ አለብን ማለት ነው። ለምን? የምንማረውን የሚያስተምሩን ሰዎች ነው የምንመስለው። የሚያስተምሩን ሰዎች ህይወትና ኑሮ reflection ነው ኑሯችን። ከየመድረኩ የምንሰማው ስብከት reflection ነው ህይወታችን። ስለዚህ ቀርጤስ ችግር አለ። ምን አርግ? ጤናማ ነገር አስተምር። ያኔ ጤናማ ህብረት ቤተክርስቲያን ውስጥ ይፈጠራል። ጤናማ ግንኙነት ይኖራል። ጤናማ relationship ይኖራል። ያኔ አማኞች በ society ውስጥ ጤናማ የሆነ ህይወት መኖር ይችላል። Healthy የሆነ ነገር አስተምር ይለዋል። እሱ ጋር ነው ዛሬ አሁን ችግሩ የተፈጠረው። Healthy ነገር ቀስ በቀስ ከመድረኩ ላይ የወረደ፣ ጤናማው ነገር ቀስ በቀስ ከመድረክ ላይ የወረደ፣ ጤና ያጣ፣ የተወላገደ፣ ጠማማ፣ እንደ እግዚአብሔር ቃል ያልሆነ መርዝ የሆነ ነገር ቀስ በቀስ ምን እየሆነ ሄደ? ኑሯችንን፣ አስተሳሰባችንን፣ relationship ኣችንን፣ ስማችንን፣ ምናችንን አበላሸ። ስለዚህ ይሄ መጽሐፍ ይሞግተናል። በዚህ ጠዋት በዚህ ክፍለ ጊዜ አሁን ደብዳቤውን ጠጋ ብለን እንመልከት። ጤናማ ትምህርት፣ ጤናማ ኑሮ፣ ጤናማ ትምህርት፣ ጤናማ ቤተክርስቲያንና ማህበረሰብ እዚህ ላይ ያተኩራል። So ምዕራፍ 1 ከ1 እስከ 4 የመግቢያ ሀሳብ፣ ማስታወሻ ለምትይዙ ሰዎች ይሄ የመግቢያ ክፍል ነው። ይሄ የመግቢያ ክፍል ከአንደኛ ጢሞቴዎስና ከሁለተኛ ጢሞቴዎስ ትንሽ ለየት ይላል። በምን? በርዝመቱ ማለት ነው። በአይነቱ more of ከሮሜ ጋር ይመሳሰላል። ረጅም ነው፣ ወደ አራት ቁጥሮች ማለት ነው እዚህ የምንመለከተው። ግን ይዘቱ ተመሳሳይነት አለው ከአንደኛ ጢሞቴዎስና ከሁለተኛ ጢሞቴዎስ ጋር አብረን እናነባለን። የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ለማሳደግ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ፣ እምነቱና እውቀቱ የተመሰረቱትም የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እርሱ በወሰነው ጊዜ ባዳኛችን በእግዚአብሔር ትእዛዝ ለእኔ አደራ በተሰጠኝ ስብከት በኩል ቃሉን ይፋ አደረገ። የጋራችን በሆነው እውነተኛ እምነት ልጄ ለሆነው ለቲቶ ከእግዚአብሔር አብ ከአዳኛችን ከክርስቶስ ኢየሱስ ጸጋና ሰላም ይሁን ይላል። ይሄ የመግቢያ ሐሳብ። በዚህ በመግቢያ ሐሳብ ውስጥ በጣም ትልልቅ ሐሳቦች፣ መሰረታዊ የሆኑ፣ በኋላ ላይ በደብዳቤ ውስጥ የሚፍታቱ፣ በደብዳቤ ውስጥ በስፋት የሚዳሰሱ መሰረታዊ ነገሮች እዚህ ውስጥ ቀርበዋል። ይሄ ብቻውን ለዛሬ አንድ session ሊሆን ይችል ነበር፣ ግን የተወሰነ እናያለን። አንዱ የደብዳቤው ጸሐፊ በዚህ ውስጥ በግልጽ ቀርቧል። የደብዳቤው ጸሐፊ ማን ነው? እሱ ሐዋርያው ጳውሎስ ነው። ለማን የጻፈው? ግልጽ ነው። ቁጥር 4 ላይ የጋራችን በሆነው እውነተኛ እምነት ልጄ ለሆነው ለማን? ለቲቶ ይላል። ይሄ በግልጽ ተቀምጧል። አንዳንዶች የቲቶ መልእክት መግቢያ በመልእክቱ ውስጥ በስፋት የሚነሳን ወይም የሚዳብርን ሐሳብ እንደሚያስተዋውቅ፣ like introduction እንደሚሰጥ እንደዛ ያነሳሉ። በተለይ ድነት ላይ አተኩሮ የተናገረው ነገር፣ ከእውነተኛ መንፈሳዊነት ጋር በተያያዘ ያነሳው ነገር እጅግ በጣም የሚገርም ነው። ሐዋርያው ጳውሎስ እንዴት ነው ራሱን ያስተዋወቀው? ይሄንን ልብ በሉ። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ማን? ጳውሎስ። አንደኛ ይሄን ልብ እንድትሉ ፈልጋለሁ። ጸሐፊው ራሱ እንዴት introduce አደረገ? የእግዚአብሔር ባሪያና የኢየሱስ ክርስቶስ ምን? ሐዋርያ ይላል። ባሪያ፣ ሐዋርያ። ባሪያ የሚለው humility ን ያሳያል፣ ትህትና፣ ታዛዥ ነው፣ ትሁት ነው፣ ባለ አደራ ነው። ሐዋርያ ደግሞ የሚለው authoritative፣ ለመጻፍ፣ ለመገሰጽ፣ ለመምከር፣ ለማስጠንቀቅ ምን authoritative፣ ስልጣን የተሰጠው፣ ስልጣን ያለው። So ራሱን introduce ሲያደርግ በጣም ብዙ ጊዜ ጳውሎስ የእሱን ሐዋርያነት የሚቃወሙ ሰዎች ላሉበት አካባቢ ሲጽፍ በጣም stress አድርጎ በጣም ግልጽ በሆነ መንገድ ይሄን አስረግጦ ነው የሚናገረውና እንደውም የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ማን? ጳውሎስ ይላል። አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ ላይ በእግዚአብሔር ትእዛዝ ይላል፣ በእግዚአብሔር ፍቃድ ይላል። የሐዋርያነቱ ምንጭ ማን ነው? እሱ እግዚአብሔር ነው። መንደር ውስጥ ከሆነ ቦታ ያገኘው አይደለም፣ self appointed ም አይደለም አይደል? ከእግዚአብሔር ነው። ስለዚህ ነው ኦሪጂኑ፣ ምንጩ፣ የጠራው ራሱ እግዚአብሔር ነው። ለዚህ ነው ይሄንን በተለይ አንደኛ ጢሞቴዎስ እና ሁለተኛ ጢሞቴዎስ ላይ ስታዩ በጣም strong በሆነ መንገድ ነው የገለጠው። So የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሚለውን አንድ ልብ እንድትሉ ፈልጋለሁ። ይሄ ሰው ሁለቱ በጣም ሚዛናዊ መሆን አለባቸው። ሐዋርያ ነው፣ authoritative ነው፣ ለመጻፍ ለመገሰጽ የተጠራ ነው፣ የተመረጠ ነው፣ የተለየ ነው። ግን ደግሞ ምንድን ነው? እሱ ባሪያ ነው፣ አገልጋይ ነው፣ ዱሎስ ነው፣ አገልጋይ ነው። Authority ው የመጻፍ፣ የመገሰጽ፣ የማዘዝ ስልጣኑ ከባሪያነት እንዲመረቅ አላደረገው። ሁሌ ምንድን ነው? አገልጋይ ነው፣ ባሪያ ነው። ልብ በሉ። ለምን ብዙ ችግር አለ። ችግሩን ብንናገርም ችግር የለውም፣ እንቀጥላለን። የተናገርነው በእግዚአብሔር ፍቃድ በእግዚአብሔር ትእዛዝ ምን የሆነ ሐዋርያ የሆነ ይላል። So ሁለቱ ሚዛናዊ መሆን አለባቸው። ባሪያ ሐዋርያ የሚለው ነገር አንድ እሱ ነው። And then አንድ ነገር አለ። ለምንድን ነው እሱ የእግዚአብሔር ባሪያ ይሄ ኃላፊነት፣ ይሄ ስልጣን፣ ይሄ አገልግሎት የተሰጠው ለምንድን ነው ብትሉ በጣም ግልጽ ነው። የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ምን ለማድረግ? ለማሳደግ። የተጠራው፣ ይሄ ኃላፊነት የተሰጠው፣ የኢየሱስ ክርስቶስ ሐዋርያ የሆነው ለምንድን ነው? እሱ ለሌሎች ጥቅም ነው። ግልጽ ነው። ይሄም ለሌሎች ጥቅም በግልጽ በሆነ መንገድ የእግዚአብሔርን ምርጦች እምነትና፣ መደበኛ ትርጉም ነው ማነበው፣ ወደ እውነተኛ መንፈሳዊነት የሚመራውን ይላል። አያችሁ፣ ወደ እምነት and then what? ወደ መንፈሳዊነት። ሐዋርያው ጳውሎስ ሰዎችን ወደ እምነትና ወደ እውነት ለማምጣት፣ ወደ ወንጌል፣ ወደ ድነት ለማምጣት፣ ወደ ድነት ወደ ወንጌል የመጡትን ደግሞ ምን ለማድረግ? በመንፈሳዊ ሕይወት እንዲያድጉ ለማገዝ፣ ለዚህ ዓላማ ነው የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሚለው ኃላፊነት፣ አደራ፣ ጥሪ የደረሰው። ስለዚህ ጸጋው ለምንድን ነው የተሰጠው ብትሉኝ ለማን ጥቅም ነው? ለሌሎች ጥቅም። እንመለስበታለሁ። ይሄም so ሐዋርያው እንዴት ራሱ እንዳስተዋወቀ ልብ በሉ። ሐዋርያው ለምን እንደተጠራ በደንብ ገብቶታል። ዓላማው ለሌሎች ጥቅም ነው። Evangelism ታያላችሁ፣ እዚህ ውስጥ evangelistic aspect አለ። ደግሞ discipleship ታያላችሁ። ማምጣት ወደ እምነት፣ ወደ እምነት የመጡትን ደግሞ ምን ማድረግ?
ክርስቶስን ወደ መምሰል ማሳደግ፣ በመንፈሳዊ ሕይወት እንዲያድጉ ማብቃት። ለዚህ ነው። ሌላ ዓላማ የለውም። ሌላ ዓላማ የለውም። ግቡንም እዚሁ ጋር አስቀምጧል፣ የዘላለም ሕይወት እንደሆነ ማለት ነው። እምነቱና እውቀቱ የተመሰረቱም የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው ይላል። ምን ላይ? የዘላለም ሕይወት። ግቡ ያ ነው። ጎሉ ሰዎችን ወደ እምነት፣ ሰዎችን ክርስቶስን በመምሰል እውነት እንዲያድጉ የማድረግ ጎሉ ምንድን ነው? እሱ eternal life፣ የዘላለም ሕይወት። ግልጽ በሆነ መንገድ ይሄንንም መግቢያው ላይ አስቀምጧል ሐዋርያ ጳውሎስ ማለት ነው። እና እምነቱና እውቀቱ የተመሰረቱትም የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው ይላል። ጳውሎስ የተጠራለት እውነት ምንጩ ማን ነው? እሱ እግዚአብሔር ነው። እምነቱና እውቀቱ የማይዋሸው አምላክ ከዘመናት በፊት ስለ ድነትና ስለ ዘላለም ሕይወት በሰጠው ተስፋ ላይ የተመሰረተ ነው። አይገርምም? እዚህ ጋር እዚህ ውስጥ ብቻ ራሱ ቆም ብንል ትንሽ፣ እግዚአብሔር ድነትን ከዘመናት በፊት አቅዷል። ይሄ እውነተኛ የሆነ አምላክ፣ ይሄ የማይዋሽ አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ መሰረት ድነትን አስቀድሞ ከዘላለም ምን አድርጎ አቅዷል ይላል። እሱ ብቻ አይደለም፣ ማቀዱን ብቻ አይደለም የሚናገረው፣ አስቀድሞ አቅዷል። ከዘመናት በፊት ድነት ከዘመናት በፊት የታቀደ እንጂ ድንገት ብቅ ያለ አለመሆኑን ይሄ ክፍል ያሳያል። አቅዷል ይላል። ማቀድ ብቻ አይደለም፣ ዘመኑ ሲደርስ እርሱ በወሰነው ጊዜ ያ የድነት ተስፋ ተገለጠ። ያ የድነት ተስፋ manifest አደረገ። ያ እግዚአብሔር የገባው የማዳን ተስፋ ተገለጠ። አምላክ ስጋ ለብሶ በሰዎች መካከል አደረ፣ ተገለጠ፣ manifest አደረገ። እና ጳውሎስ ምን ይላል? እርሱ በወሰነው ጊዜ በአዳኛችን በእግዚአብሔር ትእዛዝ ይላል፣ ለእኔ አደራ በተሰጠኝ ስብከት በኩል ይፋ አደረገ ይላል። እኔ ምንድን ነኝ? ይሄንን እግዚአብሔር በወሰነው ጊዜ የተገለጠውን ድነት ምን ማድረግ፣ ማውጅ፣ ምገልጥ፣ ምሰብክ ባለ አደራ ነኝ አለ። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር የሰጠው ተስፋ ራሱ እግዚአብሔር በወሰነው ጊዜ ይፋ ሆኗል። ያንን ለመስበክ፣ ያንን ለማስተማር፣ ያንን ለማወጅ ባለ አደራ ነኝ እኔ ብሎ የራሱን ቦታ በትክክል ያስቀምጣል። ልብ በሉ። የድነት ተስፋ ሰጠ እግዚአብሔር። በወሰነው ጊዜ ያ ይፋ ሆነ፣ ተገለጠ። ይህን እንዲሰብክ ጳውሎስ ምን ሆነ? ባለ አደራ ሆነ። የእግዚአብሔር ባሪያ፣ የኢየሱስ ክርስቶስ ሐዋርያ። የአገልግሎቱ ማዕከሉ it's all about Christ። Center ኡ ክርስቶስ ነው። ማዕከሉ ክርስቶስ ነው። ይሄን ለማወጅ፣ ይሄን እግዚአብሔር የሰራውን ስራ ለማወጅ፣ ይሄን እግዚአብሔር የገለጠውን manifest ያደረገውን ስራ ምን ለማድረግ፣ ያንን proclaim ለማድረግ፣ ያን ለማወጅ አደራ ተሰጠኝ፣ እኔ ባለ አደራ ነኝ፣ steward ነኝ ብሎ ይገልጣል። አይገርማችሁም? ለዚህ ነው ይሄ ከ1 እስከ 4 ያለው የመግቢያ ሀሳብ ጸሐፊውንና ተደራሲውን ማስተዋወቅ ብቻ ሳይሆን በደብዳቤ ውስጥ በስፋት የሚነሱትን ሀሳቦች እጭቅ አድርጎ የያዘና ፍንጭ የሚሰጥ፣ በተወሰነ መንገድ የሚጠቁም ነው። So በጣም underline አድርጌ ያነሷቸውን ጳውሎስ እንዴት ራሱን አስተዋወቀ? ጳውሎስ ለምንድን ነው እሱ ሐዋርያ እና ባሪያ የሆነው? የጥሪው ግቡ ዓላማው ምንድን ነው? ያን ሲወጣ ግቡ salvation ነው አለን። And ይሄንን ለማወጅ እኔ ባለ አደራ ነኝ። ይሄንን ለማወጅ፣ ይሄን ለመስበክ አደራ እግዚአብሔር ለእኔ ሰጠኝ ይላል። ያን ካለ በኋላ ነው እንግዲህ የጋራችን በሆነው እውነተኛ እምነት ልጄ ለሆነው ለማን? ለቲቶ ይላል። ይሄም በጣም የሚገርም ነው። ተደራሲውን ይገልጣል። የጋራችን በሆነው የሚለው ሀረግ የጳውሎስና የቲቶ እምነት አንድ መሆኑን ያሳያል። የሚጽፍለት ቲቶ የእሱ እምነትና ጸሐፊው ጳውሎስ የሚጽፈው እምነታቸው ምንድን ነው? እሱ የጋራ፣ ተመሳሳይ፣ it's all the same፣ አንድ ነው። እና ይሄ ትልቅ ቁም ነገር ነው እዚህ ውስጥ የተቀመጠውም። ሌላው ቁም ነገር እምነታቸው የጋራ መሆኑ ብቻ ሳይሆን ምን እውነተኛ እምነት፣ ልብ ብላችኋል። እዚህ ጋር የጋራችን በሆነው እውነተኛ እምነት፣ እውነተኛ በሆነው እምነት ያንን ካለ በኋላ ነው ምን የሚለው፣ በእምነት ልጄ የሚለው ሀሳብ የተቀመጠው። እንግዲህ ይህ ቁጥር እንደሚያመለክተው ቲቶ በእምነት የሐዋርያው ጳውሎስ ምንድን ነው? ልጅ ነው በእምነት። ከዚያ በኋላ የጸሎቱን ምኞቱን ይገልጽለታል። እዛ ቁጥር 4 ላይ ከእግዚአብሔር አብ ከአዳኛችን ከክርስቶስ ኢየሱስ ጸጋና ሰላም ይሁን ይላል። እሺ ልሰብስበው ይሄንንም ጊዜ ለመቆጠብ ያክል ማለት ወገኖች ሆይ ከቲቶ መልእክት መግቢያ ብዙ የምንማረው ትምህርት አለ ከቁጥር 1 እስከ 4። በመጀመሪያ ሐዋርያ ቅዱስ ጳውሎስ ራሱን ካስተዋወቀበት መንገድ ትምህርት እንውሰድ።
የእግዚአብሔር ባሪያ፣ ኢየሱስ ክርስቶስ ሐዋርያ ከሚለው ነገር ትምህርት እንውሰድ። ባሪያ፣ ሐዋርያ የሚለው ስያሜ ስራን እንጂ ስልጣን አያሳይም። የስልጣን ደረጃ አይደለም ይሄ። ለምንድን ነው ይሄን የማነሳው? አሁን በእኛ ዘመን እንደዚህ አይነት አስተሳሰብ አለ። እንደ ስንት ዘመን እኮ ወንጌላዊ ሆንኩ፣ ከእኔ በኋላ ትላንት የመጡ ሰዎች እንኳን ሐዋርያ፣ archangel ምናምን፣ major prophet one ስንት ነገር እየሆኑ እኔ ትላንት እንደው ዘመኔን ሁሉ ወንጌላዊ እየተባልኩ እኖራለሁ። ስንት ዛሬ ከትላንት ከኔ በኋላ የመጡት እንኳን ምንድን ነው አስተሳሰቡ? Is it kind of like title, rank ነገር እያደገ ከአንዱ ወደ አንዱ እያደገ የሚሄድ ነገር አስተሳሰብ? እንገራችሁ፣ ይሄ የምንሰራው ስራ description እንጂ ማዕረግ አይደለም። የሰማችሁ፣ ማዕረግ አይደለም። ስለሚዘምር አንድ ሰው ዘማሪ እንለዋለን። ለምን? Function ኑ ነው፣ ያንን ስለሚያደርግ ማለት። ወንጌልን ስለሚሰራ ወንጌላዊ ስንል ወንጌል ስለሚያሰራጭ ነው። It's a function እንጂ እንደ title፣ እንደ ማዕረግ 50 አለቃ፣ 100 አለቃ እንዲህ እየተባለ መሄድ አይደለም። አንደኛ እሱን ልብ ማለት ያስፈልጋል። ምክንያቱም ብዙ ግርግር ስላለ መንፈሳዊ ስጦታዎችን እንደ ማዕረግ በመመልከት ከአንዱ ስጦታ ወደ ሌላኛው ለመሻገር በቤተ ክርስቲያን ውስጥ ግብ ግብ አንፍጠር። እንደ ማዕረግ አይደለም። ከፍቅሩ የተነሳ በስራ ውስጥ አሳተፈን፣ ባለአደራዎች ያደረገን ስሙ ይባረክ። ሃሌሉያ! እግዚአብሔር ስሙ ይባረክ። ሌላው ይሄ ባሪያ ሐዋርያ የሚለው ትህትና፣ የፈለገ ነገር እግዚአብሔር በእጃችሁ ውስጥ ቢያደርግ ባሪያዎች ናችሁ። ከባሪያነት አትመረቁ። ከባሪያነት አንመረቅም። ሁል ጊዜ yes, authoritative ለመስበክ፣ ለማስተማር፣ ብዙዎችን ከጨለማ ወደሚደነቅ ብርሃን እንዲሻገሩ የህይወት ሽታ ለመሆን authoritative ይሄ ስልጣን የተሰጠን እንድናስታርቅ ይሄ አገልግሎት የተሰጠን የከበረ አገልግሎት በእጃችን ላይ አለ። ግን የቱንም ያክል በእኛ እጅ ድንቅ ተአምር የተለያየ ነገር ቢሆን የእግዚአብሔር ባሪያዎች ነን። ከእግዚአብሔር ባሪያነት አትመረቁ፣ አንመረቅ። ይሄም በደንብ underline መደረግ አለበት። ሰዎች ዛሬ even እሺ የቱን አንስተን የቱን እንተዋለን? የቱን አንስተን የቱን እንተዋለን? ወገኖች ሆይ፣ የእግዚአብሔር ባሪያዎች ነን። Center ኡ ማዕከሉ እሱ በወሰነው ጊዜ የተገለጠውን manifest ያደረገውን የድነት ስራ ማወጅ፣ ያን ማብሰር፣ ያን መናገር ነው። ያን መግለጥ ነው። ሰዎች ወደ ክርስቶስ ማምጣት ነው። ክርስቶስን ማሳየት ነው። ወንጌል ነው። Discipleship ነው። It's not about us, it's about Christ። ክርስቶስ ነው ማዕከሉ። ክርስቶስ ነው center ኡ። ቀስ እያልን ክርስቶስን ግፍትር አድርገን አስወጥተን እኛ መሀል ላይ ቁጭ ብለን ሰው ሁሉ ዞሮን እንሞቀዋለን፣ እናስጨበጭባለን፣ እናስጨፍራለን፣ እናስደግድጋለን። ልቀጥል። ይሄ መጽሐፍ ቅዱሳዊ አካሄድ አይደለም። የኛ መሰብሰብ ማዕከሉ ኢየሱስ ብቻ። ሃሌሉያ! ኢየሱስ እግዚአብሔር በዘመናት ውስጥ የሰራው የድነት የማዳን ስራ። ስለዚህ ከባሪያነት አትመረቁ። ሁል ጊዜ ይሄንን አያችሁ፣ ሚዛናዊ ሁኑ። ግን ይሄ እቺ ሁለቱም አደገኛ ነው። ባሪያ የሚለውን ብቻ ይዘንም ልክ እኔ ጆንያ ነኝ፣ ቡቱቱ ነኝ፣ ቧንቧ ምናምን፣ እሱም አደገኛ። ወደዛም ከጠፋችሁ አደገኛ። ወደዚህ ደግሞ እኔ authoritative ነኝ፣ በቃ ና አንጥፍልኝ፣ ያዝልኝ፣ ሲያልበኝ ጥረግልኝ፣ ተጫርተህ እሱን ውሰደው ምናምን ነው። እሱ በጣም አደገኛ ነው። እዚህም የተለጠጠው አደገኛ ነው። እዚህም ደግሞ ሲለጠጥ አደገኛ ነው። ምንድነን? ሐዋርያ ደግሞ ምን ባሪያ። The balance should be there. Balance ኡ እዛ መኖር አለበት። እሺ፣ yeah፣ እና title አይደለም ያልኩት ስል አንድ ሰው መጽሐፌ ላይ ጠቅሻለሁ ይሄንን የቲቶ መልእክት ላይ። እና አንድ ወንድም አብረን ተገናኘን። መጋቢ ገሌ እንዴት ነህ ስለው በጣም አዘን። ለምን መጋቢ መጋቢ ነው፣ በ church ordain ተደርጎ መጋቢ ነው። እና በሌላ ጊዜ ቁጭ ብለን ምንድን ነው እየተጫወትን ሌላ ሰው መጥቶ መጋቢ ገሌ ሲለው አሁንም ደስ አልተሰኘም። ከሄደ በኋላ ለምንድን ነው ቆይ የምታዝነው የምትቆጣው መጋቢ ገሌ ስትባል? እኔ መጋቢ ሲባል ደስ አይለኝም አለ። እና አልኩት ፓስተር ሲባል ደስ ይለኛል። እንዴ ምን ልዩነት አለው? መጋቢ በአማርኛ ፓስተር በእንግሊዝኛ ከመሆኑ ውጭ ምንድነው difference ኡ ስለው መጋቢ local ነው አለ፣ አገርኛ፣ ፓስተር ግን international ነው፣ አፍ ላይ ራሱ ደስ ይላል። እኛ ሄደን ሄደን even ከቋንቋ እንኳን መምረጥ ጀምረናል ማለት ነው። መጋቢ ሲባል ተበሳጨ፣ ፓስተር የሚለው international ነው። የት እንደደረሰ አያችሁ? ባሪያ ነህ ዱሎስ። እሺ ልጨምር፣ የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነው ለምንድን ነው? ለሌሎች ጥቅም። ጸጋው የተሰጠው ለማን ነው? ለቤተ ክርስቲያን ጥቅም ነው፣ ለሌሎች ጥቅም ነው። ለዚህ ነው እኮ የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ምን ለማድረግ? ለማሳደግ። ዓላማው እግዚአብሔር መንፈስ ቅዱስ እንደወደደ ልዩ ልዩ መንፈሳዊ ስጦታ ሰጥቶናል። እግዚአብሔር ይመስገን። ዓላማው ለማን ነው? ለቤተ ክርስቲያን ጥቅም። ዓላማው እንድንተናነጽበት ነው። አንተ ጋር ባለው ጸጋ እኔ እታነጻለሁ፣ እኔ ጋር ባለው አንተ ትታነጻለህ። እኔ ጋር ባለው ጸጋ የመታነጽ መብት አለ፣ አንተ ጋር ባለው እኔም የመታነጽ መብት አለኝ። ለምን? ለቤተ ክርስቲያን የተሰጠ ስለሆነ፣ ለሌሎች ጥቅም የተሰጠ ስለሆነ። ጸጋው ስማችን የምናበጅበት አይደለም። የራሳችንን ቤት የምንሰራበት አይደለም። የራሳችንን kingdom የምንመሰርትበት አይደለም። ጸጋው ሃሌሉያ ለማን ጥቅም? ለቤተ ክርስቲያን ጥቅም ነው። ይሄን ልብ በሉ ወገኖች። ስለዚህ መጠየቅ አለብን። ዛሬ ስም ላይ fight ማድረግ ትተን አንዳንዱ አልበቃ ብሎት በቃ ማለት even ይሄ የሐዋርያ ጳውሎስ የሐዋርያነቱ ምንጭ ራሱ እግዚአብሔር ነው። አገልጋይነት ከእግዚአብሔር እንጂ ከሰፈር ውስጥ የሚገኝ አይደለም። አንዳንዶች ማንቆርቆሪያ ይዞ ከሰፈር ሰፈር ይዞራሉ። አንዳንዶች እኔን ሊቀባኝ የሚችል የለም፣ እኔ ይሄን በቴሌቪዥን መስኮት አይቻለሁ፣ እኔን እንትን ሊቀባኝ የሚችል የለም ብሎ ሌላው ላይ አፍሶ አፍሶ ከዛ እላዩ ላይ አፈስ፣ ከኔ በላይ ሌላ የለም እኔ ላይ ሊያፈስ የሚችላል እና ያፈሳ። This is called self appointed prophet በሉት፣ apostle በሉት፣ whatever፣ self appointed ማለት ይሄ ነው። እንግዲህ ከዚህ በላይ ምን አለ? ለማን ጥቅም? ለቤተ ክርስቲያን ጥቅም። ስለዚህ እንትኑ ላይ fight ማድረግ ትተን ምን ያህል ጌታ በሰጠን ስጦታ ሰዎች ወደ ወንጌል መጡ፣ ወደ ጌታ መጡ። ምን ያህል ሰዎች ክርስቶስን ወደ መምሰል በመንፈሳዊ ሕይወት በረቱ። We have to ask ourselves፣ ራሳችንን መጠየቅ አለብን ይህን ጥያቄ። መንፈሳዊ ስጦታዎች የተሰጡት ለቤተ ክርስቲያን ጥቅም ነው። እርስ በርስ እንድንተናነጽ ለጋራ ጥቅም እግዚአብሔር መንፈሳዊ ስጦታዎችን ለቤተ ክርስቲያን ሰጥቷል። በእርግጥ እግዚአብሔር በሰጠን መንፈሳዊ ስጦታዎች ብዙዎችን ወደ ወንጌል እያመጣን ነው ወይ? ክርስቶስን እንዲመስሉ እያገዝን ነው ወይ? ይሄ ሌላኛው ከዚህ ክፍል ውስጥ መጠየቅ ያለብን፣ ራሳችን መጠየቅ ያለብን ነገር ነው። አንድ ልጨምርና ወደ ቀጣዩ ክፍል ልሂድ። የዘላለም ሕይወት እግዚአብሔር ከዘመናት በፊት ያቀደው ነው። እግዚአብሔር የማይዋሽ እውነተኛ አምላክ ነው። እውነተኛ አምላክ የሆነው እግዚአብሔር ከዘመናት በፊት የሰጠው የድነት ተስፋ በክርስቶስ ምን ሆኗል? ተፈጽሟል። የድነት ባለቤት ማን ነው? እሱ ራሱ እግዚአብሔር ነው። ሃሌሉያ። እኛ ይህን የተፈጸመውን የተሰራውን ስራ ምን እናደርጋለን? ለመግለጥ፣ ለመስበክ፣ ለማስተማር፣ ለመዘመር ኃላፊነት የተሰጠን ምኖች ነን? እኛ ባለ አደራዎች ነን። ሃሌሉያ። ባለ አደራዎች፣ ታማኞች አድርጎ የቆጠረን፣ ጸጋን የሰጠን፣ በስራ ውስጥ ያሳተፈን እግዚአብሔር ስሙ ይባረክ። እንድናግዘው አይደለም፣ እሱ ሁሉን ያደርግ ዘንድ ቻይ ነው። ከፍቅሩ የተነሳ በስራ ውስጥ አሳተፈን። እንድንሰራ አይደለም፣ ሰርቶታል። የተሰራውን እንድናውጅ፣ የተሰራውን ተሰርቷል ብለን እንድንሰብክ፣ እንድንገልጥ አሳተፈን። ስለዚህ ይሄን ይዘን እንሄዳለን፣ እንሰብካለን። ሃሌሉያ። የሰማነውን፣ ያየነውን፣ የተመለከትነውን፣ የዳሰስነውን፣ ህይወታችን ላይ የሆነውን እናውጃለን፣ እንሰብካለን። ኢየሱስ ጌታ ነው። እሱ ዋና ይሁን። እሺ፣ ምዕራፍ 1 ከ1 እስከ 4 የመግቢያ ሀሳብ ይሄ ነው። ከቁጥር 5 እስከ 9 የቤተ ክርስቲያን መሪዎች መስፈርት የተሰጠበት ክፍል ነው። ቀጥታ ከመግቢያ ወዴት? ወደ መሪዎች። ይሄ በራሱ አስተማሪ ነው። ከ introduction ኑ ቀጥታ። በነገራችን ላይ በአንደኛው ክፍለ ዘመን በ Greco Roman ሰዎች መልእክት ከሚለዋወጡባቸው መንገዶች ውስጥ አንዱ ደብዳቤ ነው። በዚያ ዘመን የነበሩ ደብዳቤዎች ወደ ስድስት element ኦች አሏቸው። መግቢያ፣ አካልና መደምደሚያ ብለን ሶስት ቦታ ማድረግ እንችላለን። ግን ስድስት element ኦች በውስጡ አሉ። ጸሐፊው አለ መጀመሪያ፣ ተቀባዩ አለ። ጸሐፊው ለተቀባዩ የሚመኘው ምኞት፣ የሚጸልየው ጸሎት አለ፣ ምስጋና አለ። ከዛ body ዋናው አካል አለ፣ መጨረሻ ላይ መደምደሚያ አለ። እዚህ ውስጥ ጸሐፊው አለ፣ ተቀባዩ አለ፣ ምኞቱ ጸሎቱ አለ። ከዛ አራተኛውን ይሄ ምስጋናን lack ያደርጋል ቀጥታ ወደ ገደለው ወደ body። ለምን? This is urgent፣ አሳሳቢ ነው በቀርጤስ ያለው ጉዳይ። ያን ጉዳይ ለማስተካከል ደግሞ leadership በጣም important ነው። Leadership matters። ቀጥታ አንተን አለ፣ ቁጥር 5 የደብዳቤው ዓላማ ነው። ከ6 እስከ 9 የቤተ ክርስቲያን መሪዎች criteria ያስቀምጣል። አንተን በቀርጤስ የተውኩ ገና ያልተስተካከለውን ነገር እንድታስተካክልና ባዘዝኩ መሰረት በየከተማው ሽማግሌዎችም እንድታደርግ ነው፣ እንድትሾም ነው።
ሽማግሌ ነቀፋ የሌለበት፣ የአንዲት ሚስት ባል፣ ልጆቹም አማኞችና በመዳራት ወይም ባለመታዘዝ ስማቸው የማይነሳ ይሁን። ኤጲስቆጶስ የእግዚአብሔር ሥራ ባለአደራ እንደመሆኑ የማይነቀፍ ሊሆን ይገባል። ይኸውም ትምክተኛ፣ ግልፍተኛ፣ ሰካራም፣ ጨቅጫቃና ተገቢ ባልሆነ መንገድ ለጥቅም የሚሮጥ ሊሆን አይገባም። ከዚህ ይልቅ እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ራሱን የሚገዛ፣ ቅን፣ ቅዱስና ጠንቃቃ ሊሆን ይገባል። ሌሎችን ትክክል በሆነው ትምህርት እንዲያበረታታና ይህንኑ ትምህርት የሚቃወሙትን ይወቅስ ዘንድ እንደ ተማረው በታመነ ቃል የሚጸና መሆን አለበት አለ። ለካ እዚህ ሰፈር ሰዓቱ ይፈጥናል። እሺ፣ ስለዚህ እንደዚህ ሰፈር ለማድረግ ያክል ከ5 እስከ 9 የቤተ ክርስቲያን መሪዎች criteria ግልጽ በሆነ መንገድ የቀረበበት ነው። እሱን ያቀርባል። Leadership ምን ያህል important እንደሆነ ያሳያል። ከመግቢያ ቀጥታ ወደ leadership መምጣቱ ቅድም እንዳልኩት ማለት ነው። ምንድን ነው ያለው? እንግዲህ ለምን ተወው? ሁለት ነገር ነው። ቁጥር 5 ላይ ያላለቀ የተጀመረ ስራ አለ፣ እሱ እንድትጨርስ በየከተማው ሽማግሌዎችን ይላል። Plural ነው leadership ራሱ። እንደምታዩት በዚያ ዘመን ቤተክርስቲያን የምትመራው በሽማግሌዎች እንደሆነ፣ በኤጲስቆጶሳት እንደሆነ ያሳያል። ስለዚህ ለዚህ ነው የተውኩ ይላል። ከዛ criteria ው ምንድን ነው? እሱ የቤተ ክርስቲያን መሪ፣ በነገራችን ሽማግሌ ስል አሁን ስትሰሙኝ ማለት ነው፣ አሁን ቤተ ክርስቲያን ውስጥ ያሉ ሰባት ወይም 11 ሰው እያሰባችሁ እንዳትሰሙ። በዚያ ዘመን እነዚህ full timers ናቸው። Fully devoted ሆኖ church leadership ውስጥ፣ church አመራር ውስጥ፣ teaching ውስጥ የሚሳተፉ ናቸው። አሁን ወንጌላውያን፣ ፓስተሮች፣ ሌሎች full timer ሆኖ የሚሰሩ ሁሉ፣ አገልጋዮች ሁሉ እዚህ ውስጥ fall ያደርጋል። ስለዚህ የሆነ group ብቻ እያሰባችሁ እንዳትሰሙ ይህን ስትሰሙ። እና ምን የሆነ ነቀፋ የሌለበት፣ የማይነቀፍ፣ የአንዲት ሚስት ባል የሆነ። ይሄ በጣም አነጋጋሪ ነው። የአንዲት ሚስት ባል ለረጅም ዓመት ይሄ ያለ አውዱ የተጠቀሰ የቤተ ክርስቲያን መሪ ያገባ መሆን አለበት ብሎ ሰዎች እየፈቱ ብዙ ያላገቡ ሰዎች መሪ አይሆኑም ነበር። አሁን እንኳን ተስተካክሏል። ያላገቡም ይመራሉ፣ እየመሩ ነው፣ አመራር ውስጥ አሉ። ጥቅሱም በአውዱ ውስጥ ጠጋ ብለን ስንመለከተው ያላገባ አይምራ አይደለም የሚለው። ካገባ he should be faithful፣ ለሚስቱ ታማኝ የሆነ፣ ታማኝ በመሆን ነቀፋ የሌለበት ነው። እና ልጆቹ አማኞችና በመዳራት ወይም ባለመታዘዝ ስማቸው የማይነሳ ይሁን። አያችሁ፣ ነቀፋ የሌለበት ይሁን። ከሚስት ጋር ያለ relationship አነሳ። ስለ family ያነሳል፣ ቤተሰብን ያነሳል። ቤተሰቡን ልጆቹን በአግባቡ ማሳደግ፣ በአግባቡ መምራት፣ በአግባቡ ማነጽ የሚችል ይሁን ይላል። ከዚያ በኋላ አምስት እኩይ ባህሪያትንና ስድስት ደግሞ ሰናይ ባህሪያትን ያነሳል። ኤጲስቆጶስ ብሎ ማለት ነው። እየፈጠንኩ ስለሆነ የእግዚአብሔር ስራ ባለ አደራ ነው። ቅድም ከላይ ራሱም ጠቅሷል። እንደ ባለ አደራ ብሎ መሆን የሌለበትንና መሆን ያለበትን ያነሳል። እነዚህን ጠጋ ብላችሁ እናንተ እዩ። ትኩረቱ ምን ይሁን? ነቀፋ የሌለበት ይሁን። የቤተ ክርስቲያን መሪ እንዲህ መሆን የለበትም። ትምክተኛ፣ ግልፍተኛ፣ ሰካራም፣ ጨቅጫቃ፣ ተገቢ ባልሆነ መንገድ ጥቅም ለማግኘት የሚያስተምር ሊሆን አይገባም። ይልቅስ ምን መሆን አለበት? የሚነጥቅ ሳይሆን የሚያካፍል ነው መሆን ያለበት። አያችሁ፣ እንግዳ ተቀባይ፣ share የሚያደርግ ማለት ነው። ከሌላው የሚነጥቅ ሳይሆን ለሌላው share፣ እንግዳ ተቀባይ፣ የሚቆረስ ማለት ነው። በተለያየ ቴክኒክ የሚቀማ አይደለም። አሁን ቴክኒኩ በጣም አስገራሚ ነው። ቴክኒኩ አሁን መባ እንሰራለን አለና አንዱ አሁን እስቲ እጃችሁ ላይ ያዙ አለ። ያዙ ሁሉ። እሺ፣ እጃችሁ ላይ ያሉ ወደ ኪሳችሁ መልሱና ኪሳችሁ ውስጥ ያሉ ሁሉንም ስጡ አለ። Wow፣ ምን አይነት ስትራቴጂ ነው! በጣም የሚገርም፣ እንዴት አስቦት ነው የመጣልን። አሁን እጃችሁ ላይ ያለውን ሁሉ ወደ ኪሳችሁ መልሷል። ኪስ ውስጥ የቀረውን ሁሉንም ስጡ። እና እዛ ማል የነበረ ወንድም ከዚህ ፊት እዚህ ያልኩት ይመስለኛል። የአንድ ሴምስተር የትምህርት ቤት የሚከፍለው ገንዘብ እናቱ የሰጠችው ኪስ ውስጥ ነበር። የቀረው እሱ ነው። ግራ ገባኛል። እንዳልተው ከመድረክ ነው፣ የእግዚአብሔር ሰው man of God እየተናገረ ነው። እንዳይሰጥ እናቴ እንዴት ዋጋ ከፍላ እንደሰጠችኝ ነው ያውቋል። ተጨነቅኳል። በኋላ በቃ ስጨነቅ ምን ስል ሳወጣ ሳወርድ አንዱ ጎኔ ስጥና በቃ እግዚአብሔር provide ያደርጋል ይለኝ፣ አንደኛው ጎኔ ደግሞ ተው ይለኛል። Registration finally እጁ ላይ የያዘውም ኪስ ውስጥ ያለውንም ሳይሰጥ ሹልክ ብዬ ወጥቷል። ሃሌሉያ! እኔ ሃሌሉያ ነው ያልኩት እሱ ሲለኝ ሹልክ ብዬ ወጥቷል። ተረፈ። እንትኑ ግን ከባድ ነው። Like very systematic አይደል? Very systematic፣ በጣም የሚገርም ነው። Very systematic።
እና ምንም እንግዳ share የሚያደርግ መሪ ምን የሚያደርግ ከሌላው በተለያየ ቴክኒክ የሚቀማ አይደለም። ለጎደለው ላጣው ምን የሚቆረስ ነው፣ የሚቀበል ነው። እሱም አለው ማለት ነው። እሺ ወይ ጉድ! ምን አይነት መጽሐፍ እንደምናነ እኔ እኮ ምንድን ነው የምናነበው? ምንድን ነው ያጨሰው ይላሉ። እዛ አንዳንድ ጊዜ ምንድን ነው ያጨሰው ዛሬ ይላሉ። ምንድን ነው የምናነበው? ከየት ነው የምናነበው? አያችሁ፣ ለዚህ ነው አንተ ግን ጤናማ ትምህርት ለምን ጤናማ ትምህርት ጤናማ fellowship ይፈጥራል። ቀስ እያልን እየሳቅን እኮ ነው። ጤናማው ትምህርት ከመድረክ ላይ ስለወረደ ነው። አሁን አንዳንዱ ትክክል ያልሆነ ሊያስጮኸን የሚገባ ነገር የሚያስቀን ማለት ነው። ሊያስብለን የሚገባ ነገር entertain የምናደርገው gradually ወደዚህ መጣ ነው። ወደዚህ መመለስ ይሆናል። እግዚአብሔር ይባርካችሁ። እግዚአብሔርን ቃል ህዝቡ እንዲማር በማድረጋችሁ ከልቤ ነው የምለው። It's my prayer፣ ጸሎቴ ነው። እንዴ የቃሉ ጥማት፣ ቃሉን የመናፈቅ revival። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ጉልበታም ነው። እኛ እንዳቀለልነው አይደለም። የእግዚአብሔር ቃል የተሰበከ አጋንንት ይወጣል። የእግዚአብሔር ቃል የተሰበከ ወገኖች ሰዎች ከበሽታ ይፈወሳሉ። ለምን? ይሄ ይሰራላ። ይሄ ሕያው ነዋ። ይሄ ጉልበታም ነው። ሃሌሉያ። የእግዚአብሔርን ቃል በኃይል እንናገራለን ስለሚሰራ። ስለዚህ ጤናማ ያልሆነ፣ የተወላገደ፣ እንደ እግዚአብሔር ቃል ያልሆነ ልምምድ ሁሉ በመንፈስ ቅዱስ እሳት የተበላ ይሁን። That's my prayer። ይርገፍ። ሳናቅ ከላያችን ላይ ይርገፍ። ሳናቅ ብዙ የተጣባን ነገር አለ። ሳናቅ ይርገፍ ከላያችን ላይ። Mold shape ቅርጽ እየያዝን እዚህ ውስጥ እንግባ። መሪ እንዲህ ይሁን ይላል። መሪ matter ስለሚያደርግ ማለት ለምን ሳምንት ተመልሼበት እንትን ባደረገው ይሻላል። ለምንድን ነው እንዲህ መሆን ያለበት? ከቁጥር 10 እስከ 16 በቀርጤስ ስለነበሩ የሐሰት መምህራን ባህሪያት ያነሳል። በቀርጤስ ስለነበሩ ሐሰተኞች ባህሪያት ያነሳል። መሪዎች እንዲህ መሆን አለባቸው። ነቀፋ የሌለበት፣ ቤተሰቡን በአግባቡ run የሚያደርግ፣ ምሳሌ መሆን የሚችል፣ አርአያ መሆን የሚችል። ቁጥር 9 ላይ እኮ እንደውም አያያዥ ሊሆን ይችላል። እንደ immediate context ሌሎችን ትክክል በሆነው ትምህርት እንዲያበረታታና ይህንኑ ትምህርት የሚቃወሙትን ይወቅስ ዘንድ ይላል። ሁለት ነገር ነው። አንድ ማስተማር እንዲችል፣ ሁለተኛ የሳቱትን no ማለት እንዲችል እሱ ራሱ በተማረው ቃል ምን ይሁን? የጸና ይሁን። ካልሆነ ሌላውን መውቀስ አይችልም፣ ሌላውን መገሰጽ አይችልም፣ ማስተማር አይችልም። ስለዚህ ነቀፋ የሌለበት አርአያ ምሳሌ ይሁን። የቤተ ክርስቲያን መሪዎች አርአያ ይሁኑ፣ ምሳሌ ይሁኑ። ኤርምያስ 23 ላይ እርኩሰት ከኢየሩሳሌም ነቢያት ወደ ምድሪቱ ይሰራጫል ይላል። ወገኖች ዛሬ ጥፋት፣ እርኩሰት ወደ ምድሪቱ የተሰራጨ ያለው from leaders, from church leaders, from the so called prophets, from the so called apostles, from the so called ቀጥሉ እናንተ። እና እሱ ራሱ በተማረው ቃል የሚጸና መሆን አለበት። ለምን? ሌሎችን ማበረታታት ይችላል። በርቱ፣ ኑሩ፣ ቀጥሉ። የሚስተውንስ ተመለስ፣ ልክ አይደለም ማለት ይችላል። አሁን እኮ አንዱ አቅም ያጣንበት ምክንያት እኛ ራሳችን የሞራል ብቃቱ ስለሌለን፣ ሌላውን መውቀስ ባለብን ነገር እኛ ራሳችን ስለምንወቀስ። እና ምክንያቱስ ከቁጥር 10 ጀምሮ አመፀኞች፣ ለፍላፊዎችና አታላዮች የሆኑ ብዙ ሰዎች አሉና። እቺና ወዳታለሁ፣ እቺና ፈልጋታለሁ። አጠናንም ነው ይሄ በነገራችን ላይ ከቁጥር 5 እስከ 9 ያለው ቀጥሎ ካለው ጋር እንዴት ይገናኛል፣ እንዴት ይያያዛል ካላችሁ ይሄው እንዲህ አለ። አመፀኞች፣ ለፍላፊዎችና አታላዮች የሆኑ ብዙ ሰዎች አሉና ና አሉና እንደዚህ እንደዚህ ይሁን፣ የቤተ ክርስቲያን መሪዎች እንደዚህ ይሁኑ። ለምን አሉና ና። ምናልባት በሌላ translation for ብሎ ሊጀምር ይችላል። ምክንያቱም rewrite ቢደረግ ምክንያቱም ብሎ ሊጀምር ይችላል። በቀርጤስ የነበሩት ሰዎች አመፀኞች አሉ፣ ለፍላፊዎች አሉ፣ አታላዮች አሉ። አሉ አይደለም፣ ብዙ አሉና አታላዮች፣ ብዙ አሉና አመፀኞች፣ ብዙ አሉና ለፍላፊዎች። መሪዎች እንደዚህ ይሁኑ፣ church leaders እንደዚህ ይሁኑ። እነዚህን ዝም ማሰኘት ያስፈልጋል። አፋቸውን መዝጋት ያስፈልጋል። በተለያየ ትርጉም ይህን ሳስነብብ በጣም ደስ ይለኛል። አፋቸውን ማዘጋት። ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባቸውን ነገር በማስተማር ቤተሰብን ሁሉ በመበከል ላይ ናቸው። አይገርማችሁ? ማስተማር የማይገባቸውን በማስተማር ቤተሰብ እየበከሉ ነው። ቤተሰብ እኮ የቤተ ክርስቲያንም የአገርም መሰረት አይደል? እየበከሉ ነው።
ማስተማር የማይገባቸውን ነገር ጥቅም ለማግኘት ሲሉ፣ ለራሳቸው ክብር፣ ለራሳቸው ዝና፣ ለራሳቸው ጥቅም ማስተማር የማይገባቸውን እያስተማሩ እንዲህ ይኸው ምስክርነት አለ አለ። የራሳቸው ነቢይ መስክሮባቸዋል። ይሄ እዚህ ቁጥር ላይ አንድ የራሳቸው ነቢይ እናንብበው። ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች አለ። ይሄ በነገራችን ላይ በ sixth century፣ በስድስተኛው ክፍለ ዘመን BC ላይም አንድ ኤፒሜንደስ የተባለ ሰው የታወቀ፣ ብዙ ነገር ተናግሮ የሆነለት፣ ብዙ ነገር ተናግሮ የያዘለት፣ እሺ ለመድ ነው እኛ ራሳችን ቃሉ እና የሆነለት ሰው የታወቀ እና ይሄ ሰው እውነተኛ የሆነ prophet አይደለም፣ ግን የራሳቸው ሰው መስክሮባቸው ብሎ ነው የጠቀሰው። ጳውሎስ እዚህ ጋር ሰውየው እውነተኛ ነው፣ accept genuine ነው እያለ ለመመስከር ሳይሆን የራሳቸው ሰው የመሰከረው ምስክርነት አለ ብሎ የቀርጤስ ሰዎች ምኖች ናቸው? ውሸታሞች። በግሪኩ literature ቀርጤሳዊ ማለት ቀጣፊ እንደማለት ነው። ክፉ አውሬዎች፣ ይሄ ጨካኝነታቸውን ጭምር ለማሳየት፣ ሰነፍ ሆዳሞች። ይሄ አብሮ ይሄዳል። ስንፍናና ሆዳምነት እንዴ! ሰነፍ ሆኖ ሆዳም መሆን ይቻላል? Very interesting፣ contradict የሚያደርግ እኮ ነው። ሰነፎች ናቸው፣ መስራት አይፈልጉም፣ ግን ሆዳም ናቸው። Oh my God፣ ምን አይነት description ነው ይሄ? Contradictory ነው፣ ግን ናቸው። ስራ አይሰሩም፣ ስራ አይወዱም፣ ግን food is good፣ ይበላል እንደ ጉድ ከሰኞ እስከ እሑድ በተለያየ mood። ድሮ ልጆቼ እንደዛ ይሉ ነበር፣ አሁን አድጓል እና በተለያየ mood ይበላል። ይህ ምስክርነት እውነት ነው ይልና አጥብቀህ ገስጻቸው ይላል። እያለ እያለ Judaizers እንደሆኑ፣ የአይሁድ ተረት ወይም ከእውነት የራቁትን ሰዎች ትእዛዝ እንዳያዳምጡ ነው። ለንጹሐን ሁሉም ንጹሕ ነው፣ ለርኩሳን ለማያምን ግን ንጹሕ የሆነ ምንም ነገር የለም። እንደውም አእምሯቸው በቃ ሁለመናቸው ስለረከሰ ሁሉ ነገር የረከሰ ነው። ሁለመናው ንጹሕ የሆነ ሰው ለሱ ሁሉ ነገር ንጹሕ ነው። እግዚአብሔር እናውቃለን ይላሉ፣ ዳሩ ግን በተግባራቸው ይክዱታል። አጸያፊዎች፣ የማይታዘዙና ለበጎ ስራ የማይበቁ፣ unqualified, unfit for good works ናቸው። ይህንን ካለ በኋላ አንተ ግን ከእውነተኛ ትምህርት ጋር ተስማሚ የሆነውን አስተምር። እነማንን? አሮጊቶችን፣ አሜን፣ ሽማግሌዎችን፣ አሮጊቶችን፣ ወጣት ሴቶችን፣ ወጣት ወንዶችን፣ ባሮችን፣ በእድሜ፣ በጾታ፣ if you want በ profession ጭምር ከፋፍሎ አስተምር። ለምን? Evangelistic ነው ዓላማ ወገኖቼ። ቁጥር 5፣ 8፣ ምዕራፍ 2 ቁጥር 5፣ 8 እና 10 እዩ። ይሄን አርግ። ለምን? ቁጥር 5 የእግዚአብሔር ቃል በማንም ዘንድ እንዳይሰደብ። ለምን? ቁጥር 8 ተቃዋሚ ስለኛ የሚናገረው መጥፎ ነገር በማጣት እንዲያፍር። ለምን? ቁጥር 10 የእግዚአብሔር ትምህርት ይወደድ ዘንድ። ቀርጤስ በጣም አስቸጋሪ ሁኔታ ውስጥ ነበሩ። የቀርጤስ ሰዎች ምን ይመስላሉ? በቀርጤስ የነበሩት የሐሰት መምህራን ምን ይመስላሉ? ይኸው ይሄን ይመስላሉ። በዚህ አውድ ውስጥ፣ በዚያ context ውስጥ አማኞች እንዴት ይኑሩ? ምን ያርጉ? Leadership is very important። በዚያ አውድ ውስጥ አረጋውያን፣ በዚያ አውድ ውስጥ አባቶች፣ እናቶች፣ ወጣት ሴቶች፣ ወጣት ወንዶች እንዲህ እንዲህ ይመላለሱ እያለ ይመክራል። እንግዲህ ስለ መሪዎች ከተቀመጠው ውስጥ ጥያቄዎች አሉኝ እኔ አሁን። ምን ያህል በዚህ ዘመን መስፈርቶቻችን መጽሐፍ ቅዱሳዊ ናቸው? አንዱ ጥያቄ እሱ ነው። ምን ያህል መጽሐፍ ቅዱሳዊ መስፈርቶች እንጠቀማለን መሪዎችን ወደ አመራር ስናመጣ? አንዱ እሱ መፈተሽ አለበት። ስጦታው ስላለው ነው ወይስ ስላለው ነው ሰውየው? ይሄ በነገራችን ላይ ልብ በሉ፣ ጸጋው ስለተገለጠባቸው ነው የምናመጣው እንጂ ከመጡ በኋላ እንዲህ እንዲሆኑ አይደለም የተጻፈው። ይሄ መስተካከል አለበት። ብዙ ጊዜ ሰዎች እንመርጥና በተለያየ criteria እንደዚህ ኑሩ እንላለን። ይሄ ግን ስለ ኖሩ acknowledge ማድረግ፣ የሽማግሌዎች ምርጫ፣ የመሪዎች ምርጫ፣ የአገልጋዮች appointment ጸጋው ስለተገለጠባቸው acknowledge የማድረግ ነው፣ እውቅና የመስጠት ነው እንጂ መልምሎ በሆነ በሆነ ነገር አምጥቶ እንዲህ ነው የሚጠበቅብህ፣ job description ይሄ ነው አይደለም። ስለሆኑ ነው የምናመጣቸው። አሁን ያልሆነውንም ሁሉ አምጥተን በሆነ በሆነ criteria ማለት ነው። ከዛ እንዲሁን እሱንም እናስቸግረዋለን፣ እኛም እንቸገራለን። በጣም እየተቸገርን ነው፣ በእውነት እየተቸጋገርን ነው ሁላችን። የሆነውን ብናመጣ ኖሮ፣ acknowledge ብናደርግ ኖሮ እዚህ ውስጥ ባልወደቅን። ስለዚህ we have to revise። ዛሬ መሪዎችን ወደ አመራር የምናመጣበትን፣ አገልጋዮችን appoint ordain የምናደርግበትን መንገድ መፈተሽ አለብን። እሱ በጣም ወሳኝ ነው። ቀጥሎ context ኡን ዛሬም በእኛ ዘመን ብዙ አሉ አሳቾች፣ አታላዮች፣ አጭበርባሪዎች። እግዚአብሔር እናውቃለን ይላሉ፣ በተግባራቸው ምን ያደርጋሉ? ይክዱታል።
አጸያፊዎች፣ የማይታዘዙ፣ ለበጎ ስራ የማይበቁ ይላል። ዛሬም በእንዲያ context ውስጥ ነው ያለነው። በዚህ ዘመን ወገኖች ሆይ ጌታ እንዲህ እንድንኖር ይፈልግብናል። ምዕራፍ 2 I wish ትንሽ ብነካው፣ ምናልባት next week ነካ አደርገዋለሁ ኤርሚ። እና ከ1 እስከ 10 ቤተ ክርስቲያን ውስጥ ሰዎች እንዴት መመላለስ እንዳለባቸው ያነሳል። ከቁጥር 11 እስከ 15 theological base ኡን ያስቀምጣል። ምክንያቱም ጸጋ ተገልጧል አለ። የተገለጠው ጸጋ አንድ ያድናል፣ ሁለተኛ ያኖራል አለ። በቃ ኢየሱስ የመጣው አንድ ከክፋት ሊቤዠን ነው። ሁለት ደግሞ መልካም ነገር ለማድረግ የሚቀና society ለራሱ ምን ሊያደርግ create ሊያደርግ ነው አለ። ጸጋ ተገልጧል። ጸጋው ያድናል ብቻ ሳይሆን ምን ያደርጋል? ያኖራል። ዓለማዊ ምኞትን አስክዶ እግዚአብሔርን የሚያከብር፣ እግዚአብሔርን ደስ የሚያሰኝ ሕይወት ያኖራል። ወደ ቃሉ መመለስ ይላል። ጤናማ ነው ወይ አካሄዳችን? ዛሬ ወገኖች ቀስ እያልን entertain entertain እያልን እየሳቅን motivational speakers እየሰማን እየተሳሳቅን ከመስመር ወጥተናል። ወደ መስመሩ መመለስ ይሆንልን።